ማንኛውም ማታ ከባድ ጦርነት አለ፣ ተጠባበቁ። ወገባችሁ ሸንቀጥሽ ቀበቶን ካላችሁ በቀበቶ ያዙት። እንዲህ ሩታ ራሱ እጅ አወጣች አሉ guys፣ ለመደባደብ ማለት ነው። አብርሃምና ሩታ ተደባደቡ እንበል ወይስ አብርሃምና እነዛ ልጆች ተደባደቡ? እኔ ምለው ምን አድርገው ይሁን ቤተሰብ ከባድ ችግር ተፈጥሯል። እሱ ምንድን ነው የደወሉ ልጆች ነበሩ። አብርሃም እንዴት የሰውን ልጅ ይዛችሁ መታችሁ ትዳሬን ለማፍረስ የእሱ ነው ብላችሁ ትከራከራላችሁ ብሎ እንግዲህ አብርሃም ጋሽዬም እዛ ነው ያለው ተበጣበጡ ተባለ። እኔ እንኳን አልደወልኩም እና የደወላችሁ ልጆች እድሜያችሁ ረጅም ያደርገው። አብርሃም ምን እንዳደረጋት ጠይቁትም ነበር እንዴ? እኔ እውነት ለመናገር መታቸው ምን አደረጋቸው? እኔ ቢመታቸውም ለምን መታ? ኧረ አይደለም። ሌላኛው ደግሞ ስለ ፍቅር የምጠይቁኝ ያላችሁ ውሸት ነው ወይ ድራማ ነው ወይ? ታዲያ እኔ እውነት ለመናገር እውነቱ ልንገራችሁ፣ ውሸት ከሆነ ማለት ነው እኔ በመጀመሪያ ደረጃ ደስ የሚለኝ እኔ ደስ ይለኛል። ውሸት ከሆነ የምሬን ነው የምላችሁ። እኔ የማንንም ክፋት የማንንም ምንድን ነው ክፋት ማየት አልፈልግም። በቃ የማንንም ሀዘን ማየት አልፈልግም። ስለዚህ እኔ ውሸት ለምን ድብና አድርገው ውሸት አይሰሩም። ውሸት ነበረ YouTube channel ኤም አለ ምንም አለ ብትል እኔ ደስ ይለኛል። ትበል፣ ሁለታችንም ተመካክረው ነው ተመካክረን ነው ይበሉ፣ ምንም ይበሉ እኔ ደስ ይለኛል እንጂ ለምን ዋሻቸው አልከራከርም በጭራሽ። እኔ ደስ ይለኛል ማለት ነው። የምሬ ነው የምላችሁ። እና አብርሃምና እነ ሩታ እነዛ ልጆች እንግዲህ በሄዱበትን እውነት ለመናገር ረብሻ ቢፈጥሩ ራሱ ለምን ፈጠራችሁ አይባልም። እኔ እንግዲህ ወገቤን ታጠቅና ጠብቃለሁ አብርሃም ማለት ነው። አንድ ዝም ብለህ ብትልና ብትተዋቸው ተው በከተውኩህ እኔ ሰው አይደለሁም ማለቴ የኔ ልጅ አይደለም ምን ላድርጋችሁ ወይ ምናምን ብለህ እንደዚህ ችላ ብለህ አልፋለሁ በደል ወይ እንዲሁ እኔ አልለቅህም፣ እኔ አልለቅህም። በመጡበት እንደዚሁ ይሄ ቀጭን ነገራቸው ቆርጠ ቆርጠ መጣለሁ ያለብህ ወደ ኋላ እንዳትል ነግሬ ያለውና ቤተሰብ ለማንኛውም ጋሽዬም አለ አብርሃምም እንግዲህ እንዴት የሰው ልጅ ይዛችሁ ትመጡና እንትን ትላላችሁ ብሎ እንግዲህ ሩታ ጋር የደወሉ ልጆች ነበሩ ማለት ነው። እና የኔ ልጅ አይደለም ብለዋል ብላለች እላችኋለሁ ሩታዬ። አይ ሩታ ስልክ ቁጥርሽ እኮ ያላገኙ ብዙ ልጆች አሉ። እንግዲህ ከሰው አትገናኝም የምትሉ ልጆች አላችሁ። ብዙ ልጆች ጋር ቁጥር ዋለ የምሬ ነው የምላችሁ እና community ላይ እናስቀምጥ ነበረ። ነገር ግን የማይሆን ነገር ነው ማለት ነው። አንዳንድ ልጆችም ደግሞ የያዙ ልጆች አሉ። ለእኛ ራሱ አልሰጡንም ነበረ። እኛ ደግሞ ጎልጉለን አወጣ ነው ጎልጉለን ማለት ነው ባለበት እና እንግዲህ አብርሃም የኔ አይደለም ብለዋል እላችኋለሁ። ከፈለጋችሁ ዲኤንኤም አለ ብዙ ነገር አለ። ሲቀጥል ደግሞ እናቷን አምጣት፣ እናቷ ማናት? እንዲሁ እላችኋለሁ። ረብሻ ተፈጠረ ተባለ። የደወሉ ልጆች ናቸው እንደዛ ያሉኝ እንጂ እኔ ማውቀው ነገር የለም። እና ታዲያ አብርሃም አልወለደም የምለው በምክንያት እኮ ነው። ልጅ የለውም የምለው በምክንያት ነበረ። ኸላስ ስለዚህ እኔ ረብሻውን እፈልገዋለሁ። ተራበሹ እንዲሁ እኔ እንደውም እንዲሁ በካልቹ አንስተ አንስተ በጣልካቸው። አሁን አብርሃም ማለት ነው ይሄ ቀጭኑ ልጅ ተሸክመ አውጥተህ መጣል አትችልም እንዴ? የምር ይሸከመዋል እኮ። ለአብርሃም አይሸከም፣ አብርሃም ለልጁ ይሸከመዋል። ስለዚህ ተሸክመ አውጥተህ እዛ አስፋልት ዳር አጥለውም እንዴ? ምን ይመስላል እንዴ? አሁን ጸጥ ብትል እኔ ልጅ የለኝም ምናምን ብቻ ረብሻ ተፈጥሯል። ግን ብቻ ግን ልጅ የለኝም በቃ ምናምን ብለህ ጸጥ፣ ኧረ እንዴ ተነስተህ በካልቹ ማለት ነው ያለብህ። እና ለማንኛውም ውድ ቤተሰቦቼ ማታ ጠብቋቸው። እንግዲህ የተናደዳችሁም አላችሁ። እውነት ለመናገር ልክ ልካቸው ቢሰጣቸው ራሱ ደስ ይለኛል። እና ጋሽዬ የምንታረጉት የሆነ እዛው በመሀል ቁጭ ብሎ ጋሽዬ ያለ ገና ልጅ ይዛችሁ ሄዳችሁ ወዮ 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 ልጅ ይዛችሁ ሄዳችሁ አባት ቁጭ ብሎ እዛ ጋ እናንተ እኔ አላቅም ቤተሰብ፣ እኔ ጋሽዬ ምን እንደሚል አላቅም። ማለት የውሸት ልጅ አመጡ። እሺ ጋሽዬ ምን አይነት ሀሳብ ነው የሚሰጥበት በዚህ? የአብርሃም ከሆነ ያንተ ልጅ ከሆነ እመን እሺ። እስከ ዛሬ ድረስ አብርሃም የት ነበረ? 3 ዓመት እኮ የዛሬ 3 ዓመት እኮ አብርሃም ቡታጀራ ነበረ፣ ከአባቱ ቤት ነበረ። ከሩታ ጋር ከጀመረው ራሱ 2 ዓመት ነው። ምንድነው የሚለው አሁን አባቱ ራሱ ይሄ ነገር ስታመጡበት፣ ፈጣሪ ሆይ ትዕግስቱን ስጠኝ። ወይስ character በደንብ ትሰጡታላችሁ? ወይኔ በላቸው፣ ወይኔ በላቸው። አሁን እኮ ለመናገር ራሱ ይከብዳል። አሁን ምን ቢሉ ራሱ ጋሽዬ ራሱ የሆነ ነገር ቢል ማለት ለመፈትፈት በጣም ነው የሚከብደው። ኧረ ጋሽዬ አውጡት እንደምንም ብላችሁ እንዴ አውጡት፣ በቃ አውጡትና እናንተ ብቻ ነው እናንተ አብርሃምና ሩታ እነዛ ልጆች ሁለት አራታችሁ ነው በቃ በአራታችሁ እንዠልጣችሁ እንዲመቸስ ጋሽዬ ቢወጣ ደስ ይለኛል። እኔ ቤተሰብ የሆነ ነገር ቢል ራሱ ሀሳብ አስተያየት ለመስጠት እንዴት እንደሚከብድ እንዴ ቃላታችሁ ራሱ ተጠንቀቃችሁ ነው የምትጠቀሙት። እሱ ካለ፣ እሱ ከሌለ እንደ የፈለጋችሁ ቀጥቅጣችሁ መጣል ነው። እሱ ካለ ነው ችግሩ። ችግር የሆነብኝ አሁን እኔ በችግር ችግር ችግር ሆነብኝ። ችግር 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 ራሱን ይወልዳል ነው አለው መሰለኝ። ችግር ችግርን ይወልዳል። አዎ።
እንዴ ችግር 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 አልኩኝ እኮ። እና ለማንኛውም ቤተሰብ እሱ ቢወጣልን ደስ ይለኝ ነበር። አይኔ ለመቀጥቀጥ ራሱ እንዲህ አንስታችሁ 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 ለመፈጥፈጥ እሱ ቢወጣ ጋሽዬ እንደምንም ብለህ ውጣልን እባክህ፣ እባክህ ውጣ፣ ውጣ፣ የምር ውጣ፣ ውጣና እነዚህ ተውልን። እኔ አያገባኝም ካሁን በኋላ የራሳችሁ ጉዳይ ነው፣ የፈለጋችሁትን ነገር አድርጉ በልና ውጣ። ከዛ የዛን ቀጥቅጠን መጣል ነው ያለብን እነዚህ ልጆች። እና አንስቼ አንስቼ ለመጣል አልተመቸኝም ቤተሰብ፣ የምሬ ነው። የወሬ ጥማቴ ራሱ እንዴት ልጠቀመው ቃላቱ፣ የወሬ ጥማቴ ራሱ እንዴት አጣጥሜ ልዋጠው? ምክንያቱም ጋሽዬ ያለበት አሁን በዛሬው ባይኖር ደስ ይለኛል። በዛ ረብሻ እነዚህ አራቱ ብቻ ሲቀጣቀጡ ቢኖሩ ማለት ነው። እና አሁን ጋሽዬ ጋር ማን ይደውል? የእሱ ስልክ ቁጥሩ ከየት እናምጣው? ቢኖር ኖሮ ጋሽዬ እባክህ እንደምንም ብለህ ውጣ አልተመቸንም እንለው ነበረ። የምር አልተመቸንም ለማውራት፣ ለመፈትፈት፣ ለመዣለጥ አልተመቸንም እኔ ለው ነበረ። አይን አውጣ የምር ለው ነበር። እና ለማንኛውም ቤተሰብ ረብሻው ነው፣ ረብሻው ጠብቁ። እኔ ቢቀጣቀጡ ለምን መታኸው፣ ለምን እንደዛ ያደረክ ምናምን እንዳትሉ። እና ታዲያ ልጅ የሌለው ነገር ልጄ ነው ብሎ አይቀበል። የዛሬ 3 ዓመት አባቱ ጋር ቁጭ ያለ ልጅ የ3 ዓመት ጎረምሳ አምጥተውበት ደግሞ እኮ ልጁ ራሱ አብርሃም ይበላቸው። እና ለማንኛውም ይሄ ነው ብላችሁ ቤተሰብ። ሌላኛው ስለ ፍቅር እውነት ለመናገር ብዙዎቻችሁ በውስጥ መስመር ራሱ የምትጠይቁኝ ያላችሁ በየ comment ኡ፣ እናንተ ይሄ ሰው ቤት ሄጄ comment እንድጽፍ ከለከላችሁኝ አይደለ እንዴ? ፉአድን ለምትናገሩት አላችሁ እያላችሁ እያላችሁ comment ኤን እኮ ደልቼ መውጣት ጀመርኩኝ እኮ እንዴ። አልኮም ካሁን በኋላ ሄዳለሁ፣ አዳምጬ like አድርጌ እወጣለሁ በሰው ቤት። እና የፍቅር ነገር ውሸትም ይሁን እውነትም ይሁን እኔ ማውቀው ነገር የለም። ፍቅር እንደተናገረችው ሰምታችኋል። እኛ ሰማን ሰማን ስትናገር ሰማን፣ እያለቀሰች ልጅ ማየት ከለከለኝ ምናምን አይደለ ያለችው። ያንን ነው እየተከተልን ያለ ነው። እና እኔ ውሸት ቢሆን ማለት ነው እኔ ውሸት ከሆነ ደስ ይለኛል ብያችኋለሁ። የምሬን ነው የምላችሁ፣ አልዋሻችሁም። የምን መዋሸትም የለም። እኔ ሰው ሲያለቅስ፣ ሰው ሲያለቅሱ መከራ ማልቀስ ከነሱ ጋር፣ ሲደሰቱ ከነሱ ጋር መደሰት እንደው ፈርዶብናል እኮ፣ እኛ ፈርዶብናል እኮ። የምሬ ነው ምላችሁ። እኔ ባይጣሉ ውሸታቸው ከሆነ እኔ የምሬ ነው ምላችሁ ደስ ይለኛል፣ ያለ ምንም መዋሸት። በመጀመሪያ ደረጃ ውሸት ከሆነ እደለለለ እምለው እኔ ነኝ፣ እኔ ነኝ። እንኳንም ውሸት ሆነ እንዴ፣ እንኳንም ዩቱባቸው ከሸጡት ራሱ እንኳንም ሸጣችሁትና ሸቅሉ ነው የምለው። በቃ እኔ ከዚህ ውጭ ምንም የምለው ነገር የለም። እኔ የማንንም ክፋት፣ የማንንም ሀዘን፣ የማንንም እንባ ማየት አልፈልግም። የምሬ ነው የምላችሁ አልፈልግም። እኔ በተለይ ፍቅር፣ ምክንያቱም ተጎድታለች ከዚህ በፊት ራሱ ማለት ነው። እና አብርሃም ከዚህ በፊት አሁን ልናገር እንደ አንዳንድ ነገር ትሰድቡኛላችሁ፣ መከራዬን ታሳዩኛላችሁ። እኔ ከምሰደብንማ አፌን ቆጥቤ ብቀመጥ ይሻለኛል። ብቻ አትጣሉ ፍቅርዬ፣ አደራችሁ አብራችሁ ታርቃችሁ ባንድ ነው በቃ ሌላ ነገር የለውም። እና ብዙ ልጆች ሸርተውላቸዋል። የቡታጅራ ልጆች ትለያላችሁ። ሁላቸውም ነው የሸረቱት። ሶፊ ሸርታለች፣ ሀይሚ፣ እነ ብሩኬ፣ እነ ማነው፣ እነ ማርቆስ፣ እናንተ ያልሸረታለ እንዴ? የፍቅር ቻናል የምሬ ነው የምላችሁ ጀግኖች እና እንኮራባችኋለን። ለማንኛውም ሰላም ሆኖ።